ተናዘን እንመጣለን እንጂ እነሱ ኃጢአታችንን ይቅር አያስብሉልን። የነበረበትን ዓለም ሊያሳየን የሚችለው ኢየሱስ ነው። በድካማቸው ላይ ሌላ ሸክም ተሸክመዋል። እንግዲህ መንግስታት ተሰብስበው ሰላም እናምጣ ይላሉ፣ ግን አይችሉም። ሰላም፣ እንዴት ናችሁ? በዩቲዩብ እና በተለያዩ social media የምትከታተሉኝ፣ ዛሬም ደግሞ ለእናንተ የሚጠቅም ጥሩ የሆነ ህይወታችሁን ወደ መንፈሳዊ ነገር ላይ ከፍ የሚያደርግና ደግሞም እግዚአብሔርን ይበልጥ እንድታውቁት ከእግዚአብሔር ጋር ያላችሁ ህብረት እንዲጠናከር ይህንን ቪዲዮ አዘጋጅቼላችኋለሁ። ቪዲዮን እስከ መጨረሻ ድረስ ተከታተሉት። አዲስ ከሆናችሁ subscribe፣ share፣ comment ማድረግ አትርሱ። ዩቲዩብን የሚያሳድግበት መንገድ ስለሆነ እስከ መጨረሻው ድረስ ደግሞ ተከታተሉኝ። ዛሬ የማነሳላችሁ ነገር ምንድን ነው? ለምንድን ነው ኢየሱስ የሚያስፈልገን? ማንኛውም ክርስቲያን የሚሆን ክርስቲያንም ያልሆነ፣ ሃይማኖት ያለው የለሹ፣ በእግዚአብሔር የተፈጠረ ፍጥረት፣ በእግዚአብሔር አምሳያ የተፈጠረ ሰው ኢየሱስ ያስፈልገዋል ወይ? ወይም ደግሞ ኢየሱስ ለምንድን ነው የሚያስፈልገን የሚለውን ሀሳብ አነሳላችኋለሁ። እስከ መጨረሻው ድረስ ተከታተሉ። ዛሬ ያው ኢየሱስ ለምንድን ነው የሚያስፈልገን? ኢየሱስ ግዴታ ለሰው ያስፈልገዋል ወይ? ይህንን ብናነሳው ጥሩ ነው። ኢየሱስ ለሰዎች ያስፈልጋል ወይ? ለምን ያስፈልጋል ኢየሱስ የሚሉትን አንዳንድ ነጥቦች አንስቼ ያሳያችኋለሁ። የሚያስፈልገን አምስት የሆኑ ነጥቦችን ከያዛችሁልኝ ከዚህ በኋላ ህይወታችሁ ይቀየራል። ለሌላም ሰዎች share ታደርጉታላችሁ። ሌሎች ሰዎችም ደግሞ ሲመለከቱት ጥያቄያቸው ይመለሳል። ብዙ ጊዜ ኢየሱስን ተቀበሉ፣ ኢየሱስን አገኙ፣ ከኢየሱስ ጋር ተገናኙ፣ ስለ ኢየሱስ ሲሰበክ፣ ስለ ኢየሱስ ሲነገር ብዙ ሰዎች ይገፉታል መልእክቱን። ኢየሱስን መቀበልና ከኢየሱስ ጋር ያለውን ህይወት ለመካፈል ፈቃደኛ አይደሉም። ምክንያቱም አላወቁትም። ኢየሱስ ለምን እንደሚያስፈልግ ስላላወቁት ነው። ዛሬ ኢየሱስ ለምንድን ነው የሚያስፈልገን የሚለውን ነገር አነሳላችኋለሁ። የመጀመሪያው ነገር በእግዚአብሔርና በሰዎች መካከል ጠብ አለ፣ ግጭት አለ። በአዳምና በሔዋን መካከል ባለመታዘዝ የመጣ አመፅ አለ። ኃጢአት አመፅ ነው። በአመፅ ውስጥ ሰው ልጅ እየተንቀሳቀሰ ነው። እንግዲህ ከነ አዳም ከተፈጠሩበት ጊዜ ጀምሮ እስካሁኗ ድረስ፣ እስከ ወደፊትም ድረስ፣ ዘመኑ እስከሚያበቃ ድረስ ሰዎች አመፀኛ ሆኖ ነው እየተንቀሳቀሱ ያሉት። ከእግዚአብሔር ፍቃድና ሕግ ውጭ ነው ሰው እየተንቀሳቀሰ ያለው። ስለዚህ በእግዚአብሔርና በሰው መካከል ጠብ አለ። ስለዚህ ሁለቱን ሊያስታርቅና ሁለቱን እርቅ ሊፈጥር የሚችል ማንም አልተገኘም። ስለዚህ ሰውና እግዚአብሔር ሊያስታርቅ ወይም ሁለቱን አንድ ሊያደርግ የሚችል ማንም ስላልተገኘ በሰውና በእግዚአብሔር መካከል ክርስቶስ ገብቷል። ስለዚህ ክርስቶስ በሰውና በእግዚአብሔር መካከል ሲገባ ያደረገው፣ የሰራው፣ የፈጸመው፣ የከፈለው መስዋዕትነትና ያደረጋቸው ነገሮች ይህንን ነገር እንዲመጣ አድርጓል። ስለዚህ አሁን ሰውና እግዚአብሔር ለመታረቅ የሚችሉበት መንገድ ተበጅቷል። እነዚህን ነገሮች እያነሱ አሳያችኋለሁ። የመጀመሪያው ነገር ለምንድን ነው ኢየሱስ የሚያስፈልገን የሚለው የመጀመሪያው ምንድን ነው? ኢየሱስ የድህነታችን መንገድ ነው። የዘላለም ሕይወት የምናገኝበት መንገዳችን ነው። ከሞት በኋላ ያለውን ሕይወት መውረስ የምንችልበት መንገድ ነው። ወደ እግዚአብሔር የምንቀርብበት፣ ወደ እግዚአብሔር የምንሄድበት፣ እግዚአብሔር ወደ ተባለው ወደ አምላክ፣ ወደ ፈጣሪ፣ ወደ እውነተኛው አምላክ የምንጓዝበት መንገድ ኢየሱስ ክርስቶስ ነው። በሱ በኩል ነው መሄድ የምንችለው። ለምሳሌ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። ስለዚህ ኢየሱስ ወደ እግዚአብሔር የምንሄድበት መንገዳችን ነው፣ ሕይወታችን ነው፣ እውነትም ነው ኢየሱስ። ስለዚህ ይሄንን ኢየሱስ ብቻ ነው ያደረገው። መሐመድም አላደረገም፣ ቡድሃም አላደረገም። ሌሎች እምነት የነበሩ ሰዎች፣ ምድር ላይ የተንቀሳቀሱ የእምነታችን ጀማሪ የተባሉ ሰዎች ይህን ነገር አላደረጉትም። ምክንያቱም እግዚአብሔርን ያየ አንድ ስንኳን የለም። ግን አንድያ ልጁ፣ በእቅፉ ያለው አንድያ ልጁ እርሱን ተረኩ ይላል። እግዚአብሔርን ሊተርክ የቻለው ኢየሱስ ብቻ ነው። ምክንያቱም በፊት የነበረ ነው ኢየሱስ። በስጋ ከመገለጡ፣ በስጋ ከመምጣቱ በፊት ኢየሱስ እግዚአብሔር ነበረ፣ እግዚአብሔር ነበረ። ስለዚህ እግዚአብሔርን ለመተረክ የሚችለው ኢየሱስ ነው። ያየውን፣ የሰማውን፣ የነበረበትን ዓለም ሊያሳየን የሚችለው ኢየሱስ ነው። ስለዚህ ወደ እግዚአብሔር ሰው ለመሄድ ከፈለገ፣ እግዚአብሔርን ማወቅ ከፈለገ፣ እግዚአብሔር ፊት መቅረብ ከፈለገ መንገዱን ማወቅ አለበት። መንገዱ ደግሞ ሕይወት ነው። የድህነት የዘላለም ሕይወት የሚገኝበት መንገድ ኢየሱስ ነው። ሕይወትም ኢየሱስ ነው። እውነትም ኢየሱስ ነው። በክርስቶስ በቀር ካልሆነ በስተቀር ማንም ሰው እግዚአብሔርን ሊያውቅ አይችልም። በመላእክት በኩል ብትሄዱ፣ በጻድቃን በኩል ብትሄዱ፣ በተለያዩ በተባሉ ሰዎች፣ perfect ተብለው በሚታሰቡ ሰዎች በኩል እንኳን ወደ እግዚአብሔር መቅረብ አትችሉም። ምክንያቱም ክርስቶስ ያሟላው ነገር ስላለ። አሁን ከዚህ በኋላ ዘርዝሬ የማነሳቸው እነዛ ነገሮች ናቸው። ስለዚህ ኢየሱስ ብቸኛው ወደ እግዚአብሔር የምንቀርብበት መንገድ ስለሆነ ነው። ሁለተኛው ምንድን ነው? ኢየሱስ ክርስቶስ ለኃጢአታችን ይቅርታ የተገኘበት መስዋዕት ነው።
ኢየሱስ በመሞቱና ኢየሱስ በከፈለው መስዋዕትነት ሰዎች ከእግዚአብሔር ጋር እንዲታረቁ አድርጓል። ያ ደግሞ ምንድነው? ቀድሞ የተበላሸው ሕይወት፣ ቀድሞ የተሰራው ኃጢአት በክርስቶስ በኩል ተለውጧል። በክርስቶስ መስዋዕትነት በደሙ በኩል ከእግዚአብሔር ጋር መታረቅን አስችሎናል። ስለዚህ ሰው ኃጢአቱ forgiveness የሚያገኘው፣ ይቅርታ የሚያገኘው በክርስቶስ ኢየሱስ ደም ሲነጻ ነው። ለምሳሌ ኤፌሶን 1 ምዕራፍ 1 ቁጥር 7 ላይ በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገውን ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። ስለዚህ ቤዛነትን ያገኘነው በክርስቶስ ኢየሱስ ደም በኩል ነው። በቀራንዮ ላይ በፈሰሰው፣ እዛ መስቀል ላይ በተሰራው ስራ ይቅርታን አግኝተናል። በደላችን ይቅር ተብሏል። ከእግዚአብሔር ጋር ተታርቀናል። ምክንያቱም ከእግዚአብሔር ጋር ያጣላን ምንድነው? ኃጢአት ነው፣ አመፅ ነው ያጣላን። ስለዚህ አሁን በክርስቶስ ስንሆን ኃጢአታችን ይቅር ይባልልናል፣ ከእግዚአብሔር ጋር እንታረቃለን። ከእግዚአብሔር ጋር ታርቀን የእግዚአብሔርን ሕይወት ተካፋዮች እንሆናለን። ስለዚህ እግዚአብሔር በበደላችንና በኃጢአታችን አይጠይቀንም፣ አይከሰንም። ምክንያቱም በኢየሱስ ደም ይሄ ቤዛነት አግኝተናል። በደላችን ስርየት አግኝቷል፣ ይቅርታ አግኝቷል። ስለዚህ ኢየሱስ የሚያስፈልገን ለምንድን ነው? ኃጢአታችን ይቅር የሚባለው በክርስቶስ በኩል ነው። ሄደን ለነፍስ አባት፣ ለሌላ ሰዎች፣ ለፓስተር፣ ለምናምን የምንናዘዛቸው ነገሮች ምናልባት ተናዘን እንመጣለን እንጂ እነሱ ኃጢአታችንን ይቅር አያስብሉልንም። ኃጢአታችን ይቅር የሚባለው በክርስቶስ ኢየሱስ ደም በኩል ይቅርታን ስንጠይቅ ነው። የኢየሱስ ደም ከኃጢአት ሁሉ ያነጻል። ስለሚያነጻን በእግዚአብሔር ዘንድ ተቀባይነት እንዲኖረን ያደርጋል። ስለዚህ ኢየሱስ የሚያስፈልገን የኃጢአትን ይቅርታ ያገኘንበት መንገድ ስለሆነ ነው። ሶስተኛው ደግሞ ምንድን ነው? የዘላለም ሕይወት የምንወርስበት ነው። የዘላለም ሕይወት ማለት ምንድን ነው? ከሞት በኋላ የሚኖር ሕይወት ማለት ነው። ዘላለም ቁጥር አልባ፣ ጊዜ አልባ፣ ዛሬ ላይ ሆነን የምንኖርበት ማለት ወደኋላም ወደፊትም የማንሄድበት፣ ዛሬ ላይ ሆነን ግን ዘላለምን የምንኖርበት ጊዜ ነው ዘላለም ሕይወት የሚባለው። ስለዚህ ሰው አሁን በምድር በ80ና በ70 በ100 ይገደባል። ሕይወቱ ገደብ አለው፣ ሞት አለ፣ በስባሽ ነው፣ ፈራሽ ነው። በዚህ አካሉ ረጅም ዓመት መኖር አይችልም። የኃጢአት nature አለው፣ የስጋ nature አለው። እነዚህ ሁሉ አልፈው በአዲስ አካልና በአዲስ ሕይወት የምንኖርበት ሌላ የተሻለ ዓለም አለ። ማናዝንበት፣ ማንሰቃይበት፣ ጦርነት የሌለበት፣ ሐዘን የሌለበት፣ ለቅሶ የሌለበት፣ እነዚህ ሰፈር ማና በሽታ የሌለበት ሌላ የሆነ ዓለም አለ። ሰዎች ሁሉ ወደዛ እንዲገቡ የእግዚአብሔር ፍቃድ ነው። ሰው በመታዘዝና ክርስቶስን በማመን ወደዚህ ህይወት ይገባል። ባለመታዘዝ ደግሞ ወደ ዘላለም እሳት፣ ወደ ዘላለም ጥፋት ውስጥ ይገባል። ስለዚህ ክርስቶስ የዘላለም ህይወት እንድንገባ የተደረገበት ብቸኛ መንገድ ስለሆነ ኢየሱስ ያስፈልገናል። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ስለዚህ እግዚአብሔር ዓለምን የወደደበት ምክንያት ምንድን ነው? በልጁ እንዲያምኑ ነው። በልጁ ሲያምኑ ደግሞ የልጁንም ሕይወት ሲቀበሉ፣ የልጁን ሕይወት ሲካፈሉ የዘላለም ሕይወት እንዲኖራቸው ነው። የዘላለም ሕይወት ካላቸው አይጠፉም። ለዛ ነው እግዚአብሔር ክርስቶስን የላከበት ምክንያት ሰዎች የዘላለምን ሕይወት እንዲያገኙ ነው። የሚቀጥለው አራተኛው ኢየሱስ የሚያስፈልገን ለምንድን ነው? ሰላምን ፈጥሯል። ሰላምን አምጥቷል። በሰዎች መካከል፣ በሰውና በሰው መካከል፣ በሰውና በእግዚአብሔር መካከል ሰላምን ያመጣው ኢየሱስ ነው። ሰላም እንዲሆን ማለት ሰላም አሁን ዓለማችን ሰላምን ለማምጣት የሚሄዱበት መንገድ እጅግ በጣም ከባድ ነው። ምክንያቱም ዓለማችን ጦርነት ውስጥ ናት ያለችው። እርስ በርስ ግጭት ነው። ብሔር ከብሔር፣ መንግስት ከመንግስት፣ ሰው ከሰው ጋር፣ ግለሰብ ከግለሰብ ጋር፣ በቃ ዓለማችን ረብሻ ውስጥ ናት ያለችው። ሰላም አልባ ህይወት ውስጥ ነው ብዙ ሰው ያለው። ከራሱ ጋር ሰው ይጣላል። ለራሱ ሰላም የለውም ሰው። አሁን ሰው ወደ ክርስቶስ ሲመጣ፣ ኢየሱስን ሲያገኝ ሰው ከራሱ ጋር ይታረቃል። መጀመሪያ ምን ማለት ነው? ሰው ከራሱ ጋር ይጣላ የነበረውን ነገር አስትቶት ሰውየው ከራሱ ጋር ታርቆ ራሱን ሰላም ያደርጋል። ቀጥሎ ከጎረቤቱ ካለው ከሌላው ወገን ጋር ከሌላው ጋር ሰላም እየሆነ ይመጣል። ይሄ ሰውዬ ደግሞ ከእግዚአብሔር ጋር የነበረው ጥል ይስተካከልና ከእግዚአብሔር ጋር ሰላም ከሆነ የዚህ ሰውዬ የሚሄድበት የሚንቀሳቀስበት መንገድ ሰላማዊ ይሆናል። የተረጋጋ ህይወት ውስጥ ይገባል። ስለዚህ ዓለማችን ውስጥ እንግዲህ መንግስታት ተሰብስበው ሰላም እናምጣ ይላሉ፣ ግን አይችሉም። ምክንያቱም ሰላም ሊመጣ የሚችለው ሰዎች በክርስቶስ ሲሆኑ ነው። እግዚአብሔርና ሰውን ካስታረቀ በኋላ በአይሁድና በአሕዛብ መካከል የነበረውን የጥል ግድግዳ ያፈረሰውና ሁለቱን አንድ አድርጎ አንድ ሰው ያመጣው ኢየሱስ ክርስቶስ ስለሰራው ስራ ነው ሰዎች የታረቁት። ለምሳሌ ኤፌሶን ምዕራፍ 2:14 ላይ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስ ሰውን በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ይላል። ስለዚህ በአሕዛብና በአይሁድ መካከል የነበረውን የጥል ግድግዳ ሁለቱ እንዳይቀራረቡ፣ እንዳይያዙ፣ በሰውነታቸው እንዳይከባበሩ፣ በሰውነታቸው ተገናኝተው የእግዚአብሔርን ሀሳብ እንዳይፈጽሙ ገደብ ያደረገውን ሕግ ትእዛዝ ሽሮ በመካከላቸው እሱ ገብቶ ሁለቱንም አስታርቆ እጅ ለእጅ ያያያዘው ሰላም የፈጠረው ኢየሱስ ነው። ስለዚህ ሰው ኢየሱስን ሲያቅ ነው ሰላም ማግኘት የሚችለው፣ ከራሱ ጋር ከሌሎቹም ጋር ከእግዚአብሔር ጋር መታረቅ የሚችለው። ስለዚህ ሰው ሰላም ያስፈልገዋል። ሰላም ማለት የውስጥ መረጋጋት ማለት ነው። ሰላም ማለት ከሌላ ሰዎች ጋር ስትገናኙ ሁከትን፣ ረብሻን፣ ግጭትን የማትፈጥሩበት፣ ከሰዎች ጋር ለመኖር የምትችሉበት ጥበብ ማለት ነው ሰላም። ስለዚህ ይህንን ያደረገው ነገር ኢየሱስ ነው። ስለዚህ ኢየሱስ የሚያስፈልጋችሁ ለምንድን ነው? ሰላማዊ ሰው እንድትሆኑ ስለሚያስችላችሁ ነው። አምስተኛው ምንድን ነው? ኢየሱስ የህይወታችን ማረፊያ ነው፣ አቅማችን ነው። ሰው አቅም የለውም፣ እረፍት የለውም። የሚያርፍባቸው ነገሮች ያላቸው ነገር የሆነ ሰዓት ላይ ትተውት ሲሄዱ፣ ገንዘቡ ቢሆን፣ ዝና ቢሆን፣ ስሙ ቢሆን የሆነ ሰዓት ላይ ሲፈርስበት፣ ያ ነገር ከሱ ሲለይ comfort አይኖረውም፣ እረፍት አይኖረውም፣ አቅም አይኖረውም። ስለዚህ ሰው በዚህ ህይወት ውስጥ ከተመላለሰ ራሱን ወደ ማጥፋት ወይም ደግሞ ወደማይሆን ህይወት ውስጥ ሊገባ ይችላል። ኢየሱስ እረፍታችን ነው። ኢየሱስ አቅማችን ነው። ለምሳሌ የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። ስለዚህ ደካሞች ናቸው እነዚህ ሰዎች። ከዛ ደግሞ ሸክም ተሸክመዋል። በድካማቸው ላይ ሌላ ሸክም ተሸክመዋል። ስለዚህ ለራሳቸው እረፍት ማምጣት አይችሉም። ምክንያቱም የራሳቸው ድካም አለ። ሰው ደክሞት ሌላ ነገር ብትጭኑበት ትገሉታላችሁ። የሰው አይምሮ ሸክም በዝቶበት ሌላ ደግሞ የእናንተን ሀሳብ አምጥታችሁ ብታሸክሙት ሰውየው ይፈነዳል። በቃ የመጨረሻ አይምሮ ቀውስ ውስጥ ይገባል። ስለዚህ ኢየሱስ ድካማችንንም ሸክማችንንም ያሳርፈናል። ካሳረፈን በኋላ ብርቱ ነው የሚያደርገን። ስለዚህ በብዙ ነገር ደካማ ከሆንን፣ በብዙ ነገር አቅመቢስ ከሆንን፣ በብዙ ነገር እረፍት አልባ ከሆንን ኢየሱስ የሚያስፈልጋችሁ ስለሚያሳርፋችሁ ነው። ኢየሱስ የሚያሳርፋችሁ አቅም እንድታገኙ ስለሚያስችላችሁ ነው። ስለዚህ ህይወታችን ላይ እነዚህን አምስት ነገሮች በደንብ ካብላላናቸው፣ በደንብ ካየናቸው ኢየሱስ እንደሚያስፈልግ እርግጠኛ ትሆናላችሁ። ስለዚህ ቀድሞ ከነበራችሁበት ህይወት አሁን ወደ ተሻለ ህይወት ውስጥ ትገባላችሁ። ለዚህ ነው ኢየሱስ ያስፈልግሻል፣ ኢየሱስ ያስፈልግሃል ብለን የምንናገረው የምንሰብከው። የእግዚአብሔርም ቃል በነቢያቱም በመዝሙራትም በሕግም ስለ መሲሁ ስለ ክርስቶስ ሲነገር እስራኤል ወደዚህ ህይወት ውስጥ እንድትገባ እግዚአብሔር ስለፈለገ ነው። ይሄ ተስፋ ደግሞ አንቀበልም ሲሉት ወደ አሕዛብ ሁሉ መጣ፣ እኛንም አገኘን። ስለዚህ በኢየሱስ ከሆናችሁ ይሄ ህይወት ተካፋዮች ናችሁ። ስለዚህ አሁን ያነሷቸውን ነጥቦች፣ አሁን ያነሷቸውን ነገሮች በደንብ አስቧቸው። ስለዚህ ኢየሱስ የሚያስፈልጋችሁ፣ ኢየሱስ የሚያስፈልግሽ፣ ኢየሱስ የሚያስፈልግህ ለእነዚህ ነገሮች ነው። እነዚህን ነገር ካሟላችሁ እናንተ በእግዚአብሔር ፊት ሙሉ ሆናችሁ መቆም ድፍረትን ታገኛላችሁ። ስለዚህ ኢየሱስ ድፍረት የምታገኙበት መንገዳችሁ ነው። ይህ ቪዲዮ ከጠቀማችሁ subscribe አድርጉት፣ ለሌሎች share አድርጉት። በሌላ ቪዲዮ እንገናኛለን። ሀሳብ ጥያቄ ካላችሁ comment አድርጉልኝ። ሰላም ቆዩ።